አርዕስተ ዜና። የአማራና የቤኒሻንጉል ጉሙዝ ክልሎች መደበኛ የምክር ቤት ጉባኤያቸውን እያካሄዱ ነው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ የተገነቡ 22 የጤና ፕሮጀክቶችን መርቀው ከፈቱ። ከቅርብ ጊዜያት ወዲህ የምግብ ሉዓላዊነትን ለማረጋገጥ የተሰሩ ስራዎች አበረታች ለውጦች እየታየባቸው መሆኑ ተገለጸ። ከውጭ በጋዛ እየታየ ያለው ሰብአዊ ቀውስ ከገደብ የዘለለ ነው ሲል የዓለም አቀፉ የቀይ መስቀል ማህበር አወገዘ። ሰላም የተከበራችሁ ተመልካቾቻችን፣ ሐምሌ 19 2017 ዓ.ም ዕለተ ቅዳሜ የቀን 7 ሰዓት ዜናዎችን እነሆ ብለናል። ከዜናዎቹ ጋር ብሩክ ተስፋዬ ነኝ። አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። ክቡራን ተመልካቾቻችን፣ በዛሬው የዜና ወጃችን ከተለያዩ አካባቢዎች ሪፖርተሮቻችን በተገኙባቸው ጉዳዮች ላይ በቀጥታ መስመራችን ላይ ተገኝተው ማብራሪያዎችን የሚሰጡን ይሆናል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ የተገነቡ 22 ፕሮጀክቶችን የጤና ፕሮጀክቶችን መርቀው ከፍተዋል። ይህንን ሁነት ሲከታተል የቆየው ሪፖርተራችን ሞላ አለማየሁ ነው። ካፍታ በኋላ መረጃውን በዝርዝር የሚያደርሰን ይሆናል። እንዲሁም ደግሞ ወደ ባህር ዳር ስናቀና ሳሙኤል ወርቃየሁ የአማራ ክልል ምክር ቤት 10ኛ መደበኛ ጉባኤውን ማካሄድ ጀምሯል። ይህንን ሁነት እየተከታተለን የሚገኘው ሳሙኤል ወርቃየሁ ሰዓቱን ጠብቆ ሀሳቡን ያደርሰናል። በተጨማሪም የቤኒሻንጉል ጉሙዝ ክልል ምክር ቤት ሁለተኛ የስራ ዘመን ሶስተኛ መደበኛ ጉባኤውን በተመለከተ አስጀምሯል። ይህንን ሁነት እየተከታተለ የሚገኘው ነስረዲን ሐሚድ ነው። እሱም ወደ ኋላ ላይ ሀሳቦቹን ያቀብለናል። በተጨማሪም አዲስ አበባ ቦሌ ዓለም አቀፍ ኤርፖርት ዓለም አቀፉ የምግብ ስርዓት ጉባኤን ለመታደም ከተለያዩ የዓለም ሀገራት እየመጡ ያሉ እንግዶች አቀባበል እየተደረገላቸው ነው የሚገኘው። ይህንን ሁነት ሪፖርተራችን ባዬ ሙላት ቦሌ ዓለም አቀፍ ኤርፖርት ነው የሚገኘው። ወደ ኋላ ላይ እሱም እንዲሁ መረጃውን የሚያደርሰን ይሆናል። ክቡራን ተመልካቾቻችን አብራችሁን ቆዩ።
Thank you so much. Thank you so much. Thank you so much. Thank you so much.
ከ400 ዓመት በላይ የመንግስትነት ታሪክ ያላት ጥንታዊቷ ጎንደር ላይ ይገኛለሁ።
ስራ በጣም አንቅም። እኔ ከመጀመሪያ እስከ መጨረሻ በጣም አንቅም፣ እሰራለሁ።
ይሄ የዱቡሻ ስነ ስርዓት የጋሞ ብሔረሰብ ትልቅ ባህላዊ እሴት ነው።
ግን በቀል የለም፣ እዛ ታርቆ ሄደዋል። አሁን ምንም ችግር የለውም።
ከየት ነው የመጣሽው ብለው ጠየቁ። ከኢትዮጵያ ነው አልኳቸው። እና በጣም እድለኛ ነሽ፣ እዚህ እኮ ብዙ ምግብ አለ አለችኝ። ሚስትየዋ ባልና ሚስቶች ናቸው፣ ትልልቅ ሰዎች።
ተመልሰናል ተመልካቾቻችን። ቀደም ሲል የተከታተላችሁት ባሳለፍነው ሳምንት ኢቲቪ ወደ ይዘት በሚል ከጀመራቸው የዜና ሾዎች መካከል አንዱ የሆነውን የቅዳሜ አመሻሽን ነበር የተከታተላችሁት። ምሽት ዛሬ ትከታተሉት ዘንድ በአክብሮት እንጋብዛለን። ወደ ዜናዎቹ እናምራለን። በ2017 በጀት ዓመት የክልሉን ሰላም ከማስከበር ጎን ለጎን በተለያዩ ዘርፎች ተስፋ ሰጪ ውጤቶች መመዝገባቸውን የአማራ ክልል ርዕሰ መስተዳድር አረጋ ከበደ ተናገሩ። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤውን ማካሄድ ጀምሯል። ይህንን እውነት እየተከታተለ የሚገኘው ሪፖርተራችን ሳሙኤል ወርቃየው ተጨማሪ መረጃዎችን ሊያደርሰን ከባህር ዳር በቀጥታ መስመራችን ላይ ይገኛል። ሳሙኤል፣ እንዴት ውለሃል? አጠቃላይ በክልሉ ምክር ቤት መደበኛ ጉባኤ የመጀመሪያ ቀን ውሎ ምን ምን ሀሳቦች ተነሱበት? ያሉን ሀሳቦች አድርሰን።
አመሰግናለሁ። ቀደም ሲል እንዳነሳውም የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤውን በዛሬው ዕለት ማካሄድ ጀምሯል። ጉባኤውን በመክፈቻ ንግግራቸው የከፈቱት የምክር ቤቱ ዋና አፈ ጉባኤ ፋንቱ ተስፋዬ በተለይ የ2017 በጀት ዓመት የተለያዩ የሰላም የማስከበር ስራዎችን ከመስራት ባሻገርም በርካታ የልማት ስራዎች ሲሰሩ መቆየታቸውን ገልጸዋል። በዚህም በርካታ ውጤቶች መመዝገባቸውን ነው ያነሱት። በተለይም ደግሞ የምክር ቤቱ ቋሚ ኮሚቴ አባላት በተለያዩ የክልሉ አካባቢዎች ተንቀሳቅሶ በርካታ ፕሮጀክቶችን በርካታ ጉዳዮች ዙሪያ የመስክ ምልከታ ማድረጉን ገልጸው በዚህም በተለይ በክልሉ እየታዩ ያሉ ለውጦች ተጨባጭ ናቸው ብለዋል። ማህበረሰቡ በተለይ በማህበረሰቡና በመንግስት በኩል ያለው ግንኙነትን በማጠናከር ረገድም እንግዲህ ማህበረሰቡም ተሳትፎውን እያሳደገ እንደሚገኝ ነው የገለጹት። እንግዲህ ከበጀት ዓመቱ እንደ ክፍተት ከታዩ ተግባራት መካከል በተለይም ከአገልግሎት አሰጣጥ አኳያ በርካታ የአገልግሎት አሰጣጥ ችግሮችና ክፍተቶች መኖራቸውን ነው የገለጹት። በመሆኑም በቀጣዩ በጀት ዓመትም በተለይ በክልሉ የአገልግሎት አሰጣጥ ችግሮችና ሌሎችንም በመለየት በጋራና በቅንጅት በመስራት ክልሉን ወደ ተሻለ እድገት ለማስመዝገብ በትኩረት መስራት እንደሚገባ ነው የገለጹት። እንግዲህ በዛሬው በመጀመሪያ ውሎ በጠዋቱ መርሃ ግብር ማለት ነው የክልሉ የ2017 በጀት ዓመት የእቅድ አፈጻጸም ሪፖርትን የክልሉ ርዕሰ መስተዳድር አቶ አረጋ ከበደ አቅርበዋል። በዚህም በተለይ እንግዲህ 2017 በጀት ዓመት በክልሉ ለ2 ዓመት የቆየውን የጸጥታ ችግር ወደ ሰላም ለመመለስ በቅንጅት የተሰራበት፣ በዚህም በሰላም ማስከበር ጎን ለጎንም በርካታ የልማት ስራዎች የተከናወኑበትና በተለይም ደግሞ አመርቂ ውጤቶች የተመዘገቡበት በጀት ዓመት መሆኑን ነው ለምክር ቤቱ ያስረዱት ማለት ነው። ከነዚህም መካከል በተለይ በኢኮኖሚውም ዘርፍ የክልሉ የእድገት መጠን 6% ሆኖ መመዝገቡ ነው የገለጹት። በዚህም እንግዲህ መሻሻሎች መኖራቸውን ነው የገለጹት። በተለይ ደግሞ ከስራ እድል ፈጠራ አኳያ በበጀት ዓመቱ ከ1.1 ሚሊዮን በላይ ለሚሆኑ ዜጎች የስራ እድል ለመፍጠር ታቅዶ 1.1 ሚሊዮን ለሚሆኑ ዜጎች በቋሚና በጊዜያዊነት የስራ እድል መፍጠር መቻሉን ነው የገለጹት። ከነዚህም ውስጥ ወደ 64 ሺህ የሚጠጉት የውጭ ሀገር ስምሪት እድል ማግኘታቸውንም ገልጸዋል ማለት ነው። በተለይ ከግብርናው ዘርፍ አንጻርም እንግዲህ በበጀት ዓመቱ በ2016 2017 የምርት ዘመን ወደ 169 ሚሊዮን ኩንታል ምርት ለማምረት ታቅዶ ወደ 170.4 ሚሊዮን ኩንታል ምርት ማግኘት መቻሉን ተናግረዋል ማለት ነው። በዚህም በተለይ በግብርናው ዘርፍ በ2017 2018 የባለፈውን ዓመት ተሞክሮችን በመያዝ በተለይ የአፈር ማዳበሪያን ወደ 8.8 ሚሊዮን ኩንታል የአፈር ማዳበሪያ ወደ ክልሉ ለማድረስ ታቅዶ በእስካሁኑ ሂደትም ወደ 5.5 ሚሊዮን ኩንታል የአፈር ማዳበሪያ ለአርሶ አደሩ ማሰራጨት መቻሉን ገልጸዋል። እንግዲህ በሌሎችም ለአብነትም እንደ የኢኮኖሚ ዘርፍ የግብርናውን ዘርፍ አነሳን እንጂ በኢንዱስትሪውም በሌሎችም በቱሪዝሙ ዘርፍም ከሌሎች በጀት ዓመቶች ጋር ሲነጻጸር አመርቂ ውጤቶች መዝገባቸውን ነው የገለጹት። እንደ ክፍተት ያነሱት የትምህርቱን ዘርፍ ነው። የጸጥታ ችግሩ በተለይ በአማራ ክልል በትምህርት ዘርፉ ላይ ስብራት አሳድሯል። በዚህም በርካታ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታቸው ውጭ ሆነዋል። ለቀጣይ በጀት ዓመት ይህንን ስራ በተለይ በቅንጅት በመስራት የክልሉን በትምህርት ዘርፉ ላይ የደረሰውን ስብራት በቅንጅት መመለስና ህጻናትን ወደ ትምህርት ቤቶች እንዲመለሱ የማድረግ ስራዎች በቀጣይ በትኩረት ልንሰራባቸው ይገባሉ ያሏቸው ስራዎች ናቸው። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል ወርቃየው ከባህር ዳር ላደረስከን መረጃ እጅግ አድርጌ አመሰግናለሁኝ። ባለህበት ጥሩ ጊዜ ይሆንልህ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ የተገነቡ 22 የጤና ፕሮጀክቶችን መርቀው ከፈቱ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የጤና ፕሮጀክቶቹን መርቀው በከፈቱበት ወቅት በ2017 በጀት ዓመት በአዲስ አበባ ከተማ በጤናው ዘርፍ 28 ፕሮጀክቶች ተገንብተዋል ብለዋል። ዛሬ የተመረቁት ፕሮጀክቶች ከህንፃ ግንባታ ጀምሮ በዘመናዊ የሕክምና መሳሪያና በባለሙያዎች የተደራጁ መሆናቸውንም ነው ከንቲባ አዳነች አቤቤ የገለጹት። ፕሮጀክቶቹ የጤናው ዘርፍ አገልግሎት ተደራሽነትንና ጥራትን ለማሻሻል አስተዋጽኦአቸው የጎላ መሆኑንም ከንቲባዋ ተናግረዋል። እዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ሞላ አለማየሁ በቀጥታ መስመራችን ላይ ይገኛል። ሞላ፣ እንዴት ውለሃል? በምረቃ ስነ ስርዓት ወቅት የተላለፉ መልእክቶችና የፕሮጀክቶቹ ዋነኛ ፋይዳዎች እንደምን ያሉ ናቸው?
መልካም ብሩክ፣ በዛሬው ዕለት የተመረቁት 22 ፕሮጀክቶች ናቸው። በጤናው ዘርፍ የተገነቡ ፕሮጀክቶች በአዲስ አበባ ከተማ አስተዳደር ባለፉት በጀት ዓመት በ2017 ማለት ነው 15960 አጠቃላይ ፕሮጀክቶች ተገንብተዋል።
በዛሬው ዕለት ከዚህ ውስጥ እንግዲህ የጤና ፕሮጀክቶች 28 ናቸው። ከ28 ውስጥ 22ቱ በዛሬው ዕለት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በተገኙበትና ከፍተኛ የስራ ኃላፊዎች በተገኙበት ተመርቋል። ከነዚህ 22 የጤና ፕሮጀክቶች ውስጥ 13ቱ እድሳት ሲሆኑ 9 ግን አዳዲስ ጤና ጣቢያዎች ናቸው። በተለያዩ ክፍለ ከተሞች በአዲስ አበባ በተለያዩ አካባቢዎች የተገነቡ ጤና ጣቢያዎች ናቸው። እነዚህ ፕሮጀክቶች የህብረተሰቡን የጤና ተደራሽነት ከማሳደግ አኳያ፣ የጤና አገልግሎት እንዲሰፍን ከማድረግ አኳያ፣ እንዲሁም ደግሞ ህብረተሰቡ ከእንግልት በጸዳ መልኩ በተለይ የጤና አገልግሎትን እንዲያገኝ ከማድረግ አኳያ ከፍተኛ ፋይዳ እንዳላቸው ነው ከንቲባ አዳነች የገለጹት። እንግዲህ በዛሬው ዕለት የተመረቁት ከህንፃ ግንባታ በተጨማሪ ዘመናዊ የሕክምና መሳሪያዎች ተሟልቶላቸው እንዲሁም ደግሞ በባለሙያዎች ተሟልቶ መሆኑ በምርቃቱ ወቅት ተገልጿል። ለእነዚህ ፕሮጀክቶች 4 ቢሊዮን ብር ወጪ እንደተደረገም ከንቲባዋ በምርቃቱ ወቅት ላይ ገለጻ አድርገዋል። እነዚህ የጤና ፕሮጀክቶች በተለይም ደግሞ አዲስ አበባ ለነዋሪዎቿ ምቹ መሆኑን የሚያረጋግጡ ስለመሆናቸውም ከንቲባዋ ገልጸዋል። ከነዚህ ፕሮጀክቶች በተጨማሪም እንግዲህ እንደሚታወቀው በአዲስ አበባ የተለያዩ የስፖርት ማዘውተሪያዎች፣ የህፃናት መቆያዎች፣ የህፃናት መጫወቻዎች የተገነቡ ነው። እነዚህ አጠቃላይ ድምር ውጤታቸው ከተማዋን ለነዋሪዎች ምቹ የማድረግ እንደሆነ ነው እንግዲህ በምርቃት ስነ ስርዓቱ ላይ ከንቲባ አዳነች አቤቤ የገለጹት። እንደሚታወቀው እንግዲህ አዲስ አበባ በዓለም የሶስተኛው የዲፕሎማ ከተማ እንደሆነች ይታወቃል። ይህንን እድል ከመጠቀም አኳያ በተለይም አዲስ አበባን የጤና ቱሪዝምን ከማስፋት አኳያ በመንግስት ከፍተኛ ትኩረት ሰጥቶት እየተሰራ እንዳለም ነው ከንቲባ አዳነች የገለጹት። በመንግስት ከሚሰሩት ከነዚህ ጎን ለጎን ግን የግሉ ዘርፍም በጤናው ዘርፍ እንዲሰማራ በማድረግና አዲስ አበባ ያላትን የቱሪዝም medical tourism ወይም የጤና ቱሪዝም እምቅ potential ለመጠቀም ከፍተኛ ትኩረት ተደርጎ እየተሰራ መሆኑን አስረድተዋል። ከነዚህ ፕሮጀክቶች በተጨማሪ በቀጣይ ግንባታቸው የተጠናቀቁና የሚመረቁ ሁለት ግዙፍ ሪፈራል ሆስፒታሎች ኮልፌ ቤተል ሪፈራል ሆስፒታል እና ላፍቶ ሪፈራል ሆስፒታል በቅርቡ እንደሚመረቁ ተገልጿል። በአራት ትልልቅ ሆስፒታሎች በተለይም ራስ ደስታ፣ ዘውዲቱ፣ ጥሩነሽ ቤጂንግ እና ዳግማዊ ምኒልክ ከፍተኛ የሚባል ማስፋፊያ እንዲሁም የአቅም የማሳደግ ስራ መሰራቱ በምርቃቱ ወቅት ተገልጿል። ይህም በአጠቃላይ እንግዲህ የጤናውን ዘርፍ ከማሻሻል አኳያ የህብረተሰቡን የጤና ተደራሽነት የጤና አገልግሎት እንዲያገኝ ከማስቻል አኳያ አስተዋጽኦ የጎላ ስለመሆኑ ነው ከንቲባ አዳነች አቤቤ የገለጹት። በአዲስ አበባ ጤና ቢሮ የጤና ቢሮ ኃላፊ የሆኑት ዶክተር ዮሐንስ ጫላም በተለይም እነዚህ ግንባታቸው ዛሬ ዕለት የተመረቁ ከ22ቶቹ ውስጥ አዳዲሶቹ 9 ሲሆኑ ከነዚህ ውስጥ በአምስት ወረዳዎች ከዚህ በፊት የጤና ጣቢያ አልነበረም። ይህም እንግዲህ የህብረተሰቡ ጥያቄ በተደጋጋሚ የጤና ተደራሽ ከመሆኑ አኳያ ጥያቄ ነበረ። የህብረተሰቡን ጥያቄ የፈታ ስለመሆኑ ነው ዶክተር ዮሐንስ ገለጻ ያደረጉት። ከዚህ በተጨማሪም እንግዲህ እነዚህ አቅማቸው እንዲሻሻል የተደረጉት በተለይም ሆስፒታሎች የአገልግሎት ዘመኑን የሚዋጁ ቴክኖሎጂ ስለተሟላላቸው የህብረተሰቡን የጤና ፍላጎት ከማሟላት አኳያ ከተማዋን ለነዋሪዎቿ ምቹ ከማድረግ አኳያ ከፍተኛ አስተዋጽኦ እንዳላቸው ነው የተገለጸው። ለአሁን ያለ መረጃ ይህን ይመስላል።
ሞላ አለማየሁ ለመረጃዎች አመሰግናለሁኝ። መልካም ቀን ይሁንልህ። የቤኒሻንጉል ጉሙዝ ክልል ምክር ቤት ሁለተኛ የስራ ዘመን ሶስተኛ መደበኛ ጉባኤውን እያካሄደ ይገኛል። ርዕሰ መስተዳድር አቶ አሻድሊ ሀሰን ለክልሉ ምክር ቤት አባላት የክልሉ የ2017 ዓ.ም አፈጻጸም ሪፖርትንም አቅርበዋል። የምክር ቤቱ አባላትም በቀረበው ሪፖርት ላይ በጥልቀት በመወያየትም ላይ ይገኛሉ። እዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ነስረዲን ሐሚድ በቀጥታ መስመራችን ላይ ይገኛል ከአሶሳ። ነስረዲን እንደምን ውለሃል? የቤኒሻንጉል ጉሙዝ ክልል ምክር ቤት ጉባኤ እየተካሄደ ነው ያለውና በሪፖርቱ ላይ ምን ምን ጉዳዮች ተነስተዋል? የጉባኤው አጠቃላይ ሁኔታዎችንም አካተህ መረጃዎችን አቀብለን።
አመሰግናለሁ ብሩክ። እንግዲህ የቤንሻንጉል ጉሙዝ ክልል ምክር ቤት ሁለተኛ የስራ ዘመን ሶስተኛ መደበኛውን ጉባኤውን በአሶሳ ከተማ በዛሬው ዕለት ማካሄድ ጀምሯል። ጉባኤው እንግዲህ የሁለተኛ የስራ ዘመን አንደኛ አስቸኳይ ጉባኤ ቃለ ጉባኤውን መርምሮ በማጽደቅ እንዲሁም የክልሉ አጠቃላይ የ2017 የስራ አፈጻጸም ሪፖርትን በማዳመጥ ነው ጉባኤውን የጀመረው። የክልሉ ርዕሰ መስተዳደር አቶ ሻሌ ሀሰን እንግዲህ ለምክር ቤት አባላቱ ባቀረቡት ሪፖርት በበጀት ዓመቱ በክልሉ የህዝቡን ተጠቃሚነት ለማድረግ የተከናወኑ ተግባራት አበራታች ውጤቶች የተመዘገቡበት መሆኑን ነው ያነሱት። የአሶሳ ከተማ የአስፓልት መንገድ ግንባታ፣ የአሶሳ ከተማ የ9.6 ኪሎ ሜትር ርዝመት ያለው የመጀመሪያው ዙር የኮሪደር ልማት ስራ፣ የገቢ አሰባሰብ እንዲሁም የግብርና ዘርፎች በክልሉ ውስጥ በስኬታማነት ከተሰሩ ስራዎች መካከል ናቸውም ብለዋል። በማዕድን ዘርፉም እንግዲህ በክልሉ በዘንድሮ ዓመት ከ4,000 ኪሎ ግራም በላይ ወርቅ ወደ ብሔራዊ ባንክ ገቢ እንዲሆን መደረጉንም ነው የክልሉ ርዕሰ መስተዳድር ያነሱት። እንግዲህ በ2017 16 17 የምርት ዘመንም 1 ሚሊዮን 299 ሺህ ሄክታር በላይ ማሳ በዘር ተሸፍኖ ከ40 ሚሊዮን ኩንታል በላይ ምርት መሰብሰቡን ነው ያነሱት። የመስኖ ስራን በተመለከተ እንግዲህ ከ11 ሚሊዮን ኩንታል በላይ ምርት የተገኘበት መሆኑንም አንስተዋል። እንግዲህ በኢትዮጵያ መንገዶች አስተዳደር ባለስልጣን የተያዙ መንገዶችም እንግዲህ በተለይ ደግሞ ከሆሞሻ ሽርቆሌ ህዳሴ ግድብ እንዲሁም ከአምባ አምስት ቡልድግሉ የሚወስደው መንገድ እንግዲህ በመንገዶች አስተዳደር ባለመሰራቱ እንግዲህ ያለውን ችግር ለመቅረፍ በክልሉ መንግስት በጀት እንዲጠገን ከከባድ እስከ ቀላል ጥገና እንዲደረግላቸው መወሰኑን መደረጉንም ነው ያነሱት። እንግዲህ በአጠቃላይ ጉባኤው ዛሬ ከሰዓትም እስከ ነገ የሚቀጥል ሆኖ በተለያዩ ረቂቅ አዋጆችን ያጸድቃል ተብሎም ይጠበቃል። ብሩክ፣ አመሰግናለሁ።
ነስረዲን ሐሚድ ከአሶሳ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ እጅግ አድርጌ አመሰግናለሁኝ። ባለህበት ጥሩ ጊዜ ይሆንልህ። ክቡራን ተመልካቾቻችን፣ የተባበሩት መንግስታት ድርጅት ሁለተኛው ዓለም አቀፍ የምግብ ስርዓተ ጉባኤን የተመለከቱ ዘገባዎችን ወደ እናንተ እናደርሳለን። የሁለተኛው የተባበሩት መንግስታት ድርጅት ዓለም አቀፍ የምግብ ስርዓት ጉባኤ ተሳታፊዎች አዲስ አበባ እየገቡ ነው። ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ከነገ ጀምሮ ለ3 ቀናት ይካሄዳል። ጉባኤውን ለማስተናገድም በቂ ዝግጅት ስለመደረጉም ተገልጿል። ክቡራን ተመልካቾቻችን፣ ይህንን ሁነት እየተከታተለ የሚገኘው ሪፖርተራችን ባዬ ሙላት ከቦሌ ዓለም አቀፍ አውሮፕላን ማረፊያ በቀጥታ መስመራችን ላይ ነው የሚገኘው። ባዬ፣ እንደምን ውለሃል? እንግዲህ ይህንን ዓለም አቀፍ ሁነት ለመታደም ከተለያዩ ሀገራት የተለያዩ ተሳታፊዎች እየገቡ ነው የሚገኙትና የአቀባበል ስነ ስርዓቱን ጨምሮ ተጠባቂ ሁነቶችን ብታጋራን።
አመሰግናለሁ ብሩክ። አንተም በመግቢያ እንደጠቀስከው ሁለተኛው የተባበሩት መንግስታት ድርጅት የዓለም የምግብ ስርዓት ጉባኤ ኢትዮጵያ ከነገ ጀምሮ ለ3 ቀናት ያክል ታስተናግዳለች። ይህ ምግብ ጉባኤ እንግዲህ በዓለም አቀፍ ደረጃ የምግብና የምግብ ስርዓተ ምግብን ለማሻሻል የተተለመ ጉባኤ እንደሆነ ይታወቃል። ከዚህ በፊት የመጀመሪያው የዓለም የምግብ ጉባኤ በጣሊያን ሮም ተስተናግዷል። ከዚያ በኋላ ደግሞ ኢትዮጵያ የምግብ ዋስትናን ለማረጋገጥ በሰራቻቸው ስራዎችና በተገኙ ውጤቶች ምክንያት ኢትዮጵያ እንድታስተናግድ እድሉን ተሰጥቷታል። ይህን ጉባኤ ለማስተናገድ ደግሞ በቂ ዝግጅት እንደተደረገ ነው መረጃዎችን የሰማነው። በዚህ ጉባኤ የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊዎች፣ የሀገራት መሪዎች እንዲሁም ደግሞ ፖሊሲ አውጪዎች ይሳተፋሉም ተብሎ ይጠበቃል። ከትናንትናም ጀምሮ ወደ አዲስ አበባ መግባት ጀምረዋል። አዲስ አበባ ደግሞ በቦሌ ዓለም አቀፍ አውሮፕላን ማረፊያ የክብር ሳሎን ከፍተኛ የመንግስት የስራ ኃላፊዎች አቀባበል እያደረጉላቸው ነው የሚገኙት። እንግዲህ ይህ ጉባኤ ከነገ ጀምሮ ሲካሄድ ምን ምን ሁነቶች ይጠበቃሉ የሚለውና ከዚህ በቦሌ አውሮፕላን ማረፊያ ያለውን የአቀባበል ስነ ስርዓት ዝግጅት ተጨማሪ መረጃውን ሊሰጡን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርሃኑ ጸጋዬ አጠገቤ ይገኛሉ። አምባሳደር፣ መረጃዎችን ሊሰጡኝ ፈቃደኛ ስለሆኑ አመሰግናለሁኝ። ይህን ጉባኤ ለማስተናገድ የተደረገው ዝግጅት ምን ይመስላል?
አመሰግናለሁኝ። እኔም እንግዲህ ይሄ የስርዓተ ምግብ ጉባኤ ሁለተኛው ስርዓተ ምግብ ጉባኤ ነው። አምና አንደኛው በጣሊያን ሮም ነው የተካሄደው። ዘንድሮ በአዲስ አበባ ከነገ ጀምሮ ለ3 ቀናት በአዲስ አበባ ይካሄዳል። እንግዲህ ዝግጅቱ አጠቃላይ መሪ እቅድ በማውጣት የእንግዶቹን አቀባበል፣ የጉብኝት፣ እንዲሁም ደግሞ አጠቃላይ መድረኩን በተመለከተ በቂ ዝግጅት አድርገናል። ኮሚቴዎችን በማቋቋም እና አስፈላጊውን የሎጂስቲክ እና የጸጥታ እንዲሁም ደግሞ ለጉባኤ የሚያስፈልጉትን ግብአቶች በማሟላት ጥሩ ዝግጅት በማድረግ ላይ እንገኛለን። ዛሬም በዚህ በኤርፖርት ላይ የተለያዩ እንግዶች የሚገቡበት ስለሆነ ለእሱም አቀባበል ከፍተኛ የመንግስት ኃላፊዎች ተመድቦ ለመቀበል ዝግጁ ሆነን እየጠበቅን ነው ማለት ነው።
በርካታ ሰዎች የሚሳተፉበት ጉባኤ እንደመሆኑ፣ ከዛ በተጨማሪ ደግሞ በጉባኤው የሚነሳው አጀንዳም ትልቅ እንደመሆኑ ኢትዮጵያ ከዚህ ምን ታተርፋለች ተብሎ ይጠበቃል?
እንግዲህ በዚህ ጉባኤ ከ4000 በላይ ተሳታፊ ይገኝበታል ተብሎ ነው የሚገመተው። እስካሁን ድረስ በኦንላይን የተመዘገቡት ከ4700 በላይ ተመዝጋቢዎች አሉ። እንግዲህ አምና ከ3000 በላይ ነው የነበረው፣ ቁጥሩ በ1000 የጨመረበት ሁኔታ ነው ያለው። እንግዲህ ኢትዮጵያ በምግብ ስርዓት ውስጥ ሰፋፊ ስራዎችን ሰርታለች፣ ከማምረት እስከ ምገባ ድረስ ማለት ነው። ይሄ እንግዲህ ይሄንን ስራ የምናሳይበት፣ ለዓለም የምናስተዋውቅበት፣ እንዲሁም ደግሞ በጎ ተሞክሮዎችን ለሌሎች አፍሪካ የሚሆን ለዓለም አቀፍ ተቋማት የምናሳይበትና የኢትዮጵያን ገጽታ እንዲሁም ደግሞ ዲፕሎማሲውም ከዛም አልፎ የምናመርተው ራሳችን ብቻ ለመብላትም አይደለም፣ ለመሸጥም ሌሎችም ለማስተላለፍ ስለሆነ ገበያም ኔትወርክም የምንፈጥርበትና የሀገራችንን ገጽታ በተለይ በምግብ የተሰሩ ሰፋፊ ስራዎች አሉ። በበጋ ስንዴ፣ በመስኖ እንዲሁም ደግሞ በተማሪ ምገባ፣ በጤና በመሳሰሉት ሞዴል የሆኑ ስራዎች የተሰሩበት ሁኔታ ስለሆነ እነዚህን ጉዳዮች በመድረኩም ላይ ከመድረኩም ውጭ በጉብኝትም ለሀገራትና ለሌሎች ባለሙያዎች የምናሳይበት ነው። መንግስታት ብቻም ሳይሆን NGO ዎች፣ ሚዲያዎች እና የተለያዩ አካላት ስለሚሳተፉ ለእነዚህ አካላት ያንን የማስተዋወቅና የመሸጥ እንዲሁም ደግሞ የኮንፈረንስ ቱሪዝምንም በአዲስ አበባ ለማሳየት ነው እንግዲህ ከጉባኤው የምናተርፈው ማለት ነው።
አመሰግናለሁ አምባሳደር።
አመሰግናለሁ።
እንግዲህ ብሩክ፣ በቀጣይ እንግዶች ይገባሉ ተብሎ ይጠበቃል። ከሰዓታት በኋላ ኢቢሲም በተለያዩ አማራጮች ተደራሽ ያደርጋል። አመሰግናለሁ።
ባዬ ሙላት ከቦሌ ኤርፖርት ላደረስከን መረጃ እጅግ አድርጌ አመሰግናለሁኝ። ባለህበት ጥሩ ጊዜን ተመኝቻለሁ። ከቅርብ ጊዜያት ወዲህ የምግብ ሉዓላዊነትን ለማረጋገጥ የተሰሩ ስራዎች አበረታች ለውጦች የታየባቸው መሆኑ ተገለጸ። በስንዴ ላይ የመጣው ለውጥም እንደ ማሳያ ይነሳል። ሙሉ ግርማይ በዚሁ ዙሪያ ተከታዩን ዘገባ አሰናድቷል።
በኢትዮጵያ የምግብ ሉዓላዊነትን በማረጋገጥ ሂደት የስንዴ ምርታማነት በማሳያ ይጠቀሳል። ከዚህ ቀደም ከፍተኛ እርዳታ ተቀባይ የነበረችውና በዓመት ለስንዴ ብቻ ከ1 ቢሊዮን ዶላር በላይ በአማካኝ ስታወጣ የነበረችው ኢትዮጵያ በብርቱ ጥረት ይህን ታሪክ መቀየር መቻሏም ይነሳል።
ከዚህ ቀደም ብሎ ይታወቅ የነበረው ኢትዮጵያ በጣም ከፍተኛ እርዳታ ተቀባይ ሀገር ናት፣ በ Sub-Saharan Africa በሚባለው ሀገር፣ እና ብዙ ዜጎች በዚህ ቀውስ ውስጥ ነው የነበሩ ለብዙ ጊዜ። ግን ባለፉት አመታት አንድ ምሳሌ ብንወስድ፣ ስንዴን ራሱ ብቻ ብንወስድ፣ ኢትዮጵያ እስከ 1 ሚሊዮን ሜትሪክ ቶን ስንዴ ታመጣ ነበረ። እስከ 1 ቢሊዮን ዶላር በአማካይ ለስንዴ ብቻ ይወጣ ነበረ። በዚህ 4ና 5 ዓመታት ይሄ ሁሉ ተገልብጦ አንድም ስንዴ ከውጭ አናስመጣም። ይሄ ራስን የመቻል ሉዓላዊነትን ለማረጋገጥ ምርትን ለማሳደግ ከፍተኛ ጥረት ነው ያለው።
ሀገር ውስጥ ምርትና ምርታማነትን ለመጨመር ከሚሰሩ ስራዎች መካከልም የኩታ ገጠም የአስተራረስ ዘዴም ተጠቃሽ ነው። የሌማት ትሩፋትም ኢትዮጵያ የተከተለችው ሌላኛው ንቅናቄ ነው።
የሁሉም ገበሬ የራሱ የሆነ የተበጣጠሰ መሬት ነው ያለው። ያ የተበጣጠሰ መሬት ደግሞ በቂ የሆነ ምርትና ምርታማነትን ሊያረጋግጥላቸው አይችልም። ስለዚህ በኩታ ገጠም ውስጥ ሁሉም ገበሬዎች በተስማሙበት ግብአት፣ አስፈላጊ የሆኑ ግብአቶች፣ የግብርና ግብአቶች ተሞልቶላቸው፣ መካናይዜሽን ተሞልቶላቸው፣ ሁሉ ነገር በአንድ ላይ ሆኖ ምርትና ምርታማነታቸውን የሚጨምሩበትና በቂ የሆነ ምርት አምርቶ በቂ የሆነ ምግብ ለዜጎቹ የሚያቀርቡበት አንዱና ትልቁ ይሄ ነው።
ሌማት ትሩፋት ተብሎ በመንግስት በከፍተኛ ደረጃ እየተሄደበት ያለ፣ እሱም ቢሆን እስከ ቅርብ ጊዜ እስከ አንድ ዓመት በፊት ድረስ የአንድ ቀን ጫጩት ነበረ ከውጭ የምናመጣው። ይህ ደግሞ ምንዛሪው ላይ የሚሞቱት ጫጩቶች በጣም ከፍተኛ ችግር ነበረ። ይህ ችግር ተገንዝበን አሁን ካለፈው አንድ ዓመት ሊሆን ነው፣ አሁን እነዚህ አያት ዶሮዎች የሚባሉ grand parent የሚባሉትን ለመጀመሪያ ጊዜ ኢትዮጵያ ሀገር ውስጥ አስገብታ እንቁላል እየፈለፈሉ ለሕዝቡ በከፍተኛ ደረጃ እየተዳረሰ ነው ያለው።
የምግብ ሉዓላዊነትን የማረጋገጥ ሀገራዊ ትልሞች ኢትዮጵያን ከተረጂነት ወደ ምርታማነት በማሸጋገር ለተሟላ ሀገራዊ ክብር፣ ነፃነትና ሉዓላዊነት የሚያሸጋግር መልካም ጅማሮ ስለመሆኑም ይገለጻል።
ምግብ ሁለንተናዊ ነው። ምግብ ሁሉ ነገር ነው አይደለ? ያ ማለት በምግብ ራሱን ያልቻለ ማህበረሰብ በምርትና ምርታማነት በቂ የሆነ ምርት አምርተን ዜጎች ማግኘት የማይችሉ ከሆነ ለተለያዩ ጉዳዮች ነፃነትን ታጣለ፣ ፍላጎትን ታጣለ፣ በሌሎች ጥገኛ ትሆናለ፣ የሌሎችን ሀሳብ ተሸካሚ ነው የምትሆነው። So ምግብ አንድም ደህንነትን ለማስጠበቅ፣ ራስን ለመቻል እና አቅም ለመጎልበት የሚያስፈልግ ነው። So እነዚህ የሚሰሩ initiative ኦች በሙሉ በቂ የሆነ ምርትን አምርቶ የምግብ ሉዓላዊነታችን ልናረጋግጥ እንችላለን።
መንግስት ምን አደረገ? ከዚህ የተለየ ከዚህ የተሻለ የፖለቲካና የኢኮኖሚ መርሃ ግብር የለኝም። ስርዓተ ምግቡን በተሟላ አይነት ሁኔታ ማሻገር ከሁሉ በላይ ቅድሚያ የሚሰጠው ነው፣ በፖለቲካም በልማቱም ብሎ 16 ሚኒስቴሮች ያሉበት የማስተባበሪያ መዋቅር ፈጥሮ ነው እየሰራ ያለው። ይሄም ከሌሎቹ ሀገሮች የተለየ ነው የሚያደርገው።
ኢትዮጵያ በስርዓተ ምግብ ትራንስፎርሜሽን የምግብ ዋስትናን ለማረጋገጥ በግብርናው ዘርፍ ባደረገችው ሀገር በቀል ሪፎርሞች ያስመዘገበቻቸው ውጤቶች ሁለተኛውን የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ እንድታስተናግድ መመረጧም በምክንያትነት ይጠቀሳል።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ተመልሰናል ተመልካቾቻችን። ዓመታዊው የቅዱስ ገብርኤል የንግስ በዓል በሐዋሳ ቅዱስ ገብርኤል ቤተ ክርስቲያን በድምቀት እየተከበረ ይገኛል። በተመሳሳይም በቁልቢ እየተከበረ ነው። በየዓመቱ ሐምሌ 19 የቅዱስ ገብርኤል በዓለ ንግስ በድምቀት ከሚከበርባቸው ደብሮች የሐዋሳ ቅዱስ ገብርኤል አንዱ ነው። በዘንድሮ በዓለ ንግስ ላይ በርካታ ቁጥር ያላቸው ምዕመናን ከተለያዩ አካባቢዎች ተሰባስበው ታድመዋል። ከዋዜማው ጀምሮ የበዓለ ንግሱ ሃይማኖታዊ ስነ ስርዓት በዲያቆናት፣ ካህናትና ምዕመናን እየተካሄደም ይገኛል። በዓሉ በሰላም ተከብሮ እንዲጠናቀቅ የጸጥታ አካላትና ማህበረሰቡ የአካባቢውን ደህንነት የማስጠበቅ ስራን በቅንጅት እያከናወኑ ስለመሆኑ ከየአካባቢዎቹ ያገኘነው መረጃ ያመላክታል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በክረምት ወራት ከሚስተዋለው ከፍተኛ የዝናብ ስርጭት ጋር በተያያዘ ሊከሰቱ የሚችሉ አደጋዎችን ለመከላከል የሚያስችል ስራ እየተሰራ እንደሚገኝ የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በክልሉ የአደጋ ስጋት ያለባቸው አካባቢዎችን የመለየትና ጉዳት የደረሰባቸውንም የማቋቋም ተግባር እየተከናወነ እንደሚገኝም ተገልጿል። ክቡራን ተመልካቾቻችን፣ እዚሁ ጉዳይ ላይ ተጨማሪ መረጃን ሊሰጡን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ለማ መለሰ በኢቢሲ በቅርቡ ባስመረቀው ታርጫ ስቱዲዮ ተገኝተዋል። ከእሳቸው ጋር መጠነኛ ቆይታን የምናደርግ ይሆናል። እንደምን ውለዋል? በክልሉ የአደጋ ስጋት ቀጣና ተብለው በተለዩ አካባቢዎች እየተከናወኑ የሚገኙ የቅድመ ጥንቃቄ ስራዎች ቢያብራሩልን።
መልካም፣ እንግዲህ አሁን መነሻ ላይ እንደተገለጸው አደጋን manage የምናደርግበት ሂደት በራሱ በሶስት መንገድ ነው የሚፈጸመው። ከአደጋ በፊት የሚሰሩ ስራዎች አሉ፣ በአደጋ ጊዜ የሚሰሩ ስራዎችና ከአደጋ በኋላ የሚሰሩ ስራዎች በሚል በሶስት ምዕራፎች ተከፋፍሎ ይሰራል። እንደሚታወቀው እንግዲህ ከአደጋ በፊት ወይም አደጋን መቀነስ፣ አደጋን መከላከል የሚቻልበት የቅድመ አደጋ ስራ የሚባል ስራዎች አሉ። ይሄ አደጋ ከመከሰቱ በፊት አስቀድሞ የማስጠንቀቅ አደጋን የመከላከል ስራዎች ናቸው። ይሄ በተለያየ መንገድ ነው የሚሰራው። ከነዚህ ውስጥ አንዱ አደጋ ተጋላጭ የሆኑ አካባቢዎችን አስቀድሞ የመለየት ስራ ሊሰራ ይገባ ነበር። እንግዲህ እንደኛ ክልል ክልሉ ሰፊ የአደጋ ክስተቶች የሚታይበት ባይሆንም የዝናብ ጊዜን ተከትሎ የሚያጋጥሙ በተለይም የመሬት መንሸራተት ወይም ናዳ የምንለውና አልፎ አልፎ ደግሞ በተወሰነ ደረጃ የጎርፍ አደጋ ሲያጋጥም ይታያል። እንግዲህ በዋናነት ትልቁ ልንል የምንችለው የመሬት መንሸራተት ወይም ናዳ የምንለው አደጋ ነው። ይሄ ከአቀማመጣችን ከተጋላጭነታችን አንጻር ብዙ ባይሆንም በተወሰኑ በክልሉ ደጋማ አካባቢዎች ላይ ወይም አቀማመጣቸው ደግሞ ተራራማ ወይም ዳገታማ በሚባሉ አካባቢዎች ላይ ክስተቶች ያጋጥሙናል። ስለዚህ እነዚህን የመለየት ስራ እንደተባለው አስቀድሞ መሰራት ስላለበት ከለየም በኋላ ደግሞ መከላከል ስለምንችል ለመከላከል ጥረቶች ይደረጋሉ። ስለዚህ እንደ ክልል ባሉን 6 ዞኖች ውስጥ የት የት አካባቢ ላይ ነው መሬት መንሸራተት ሊያጋጥም ይችላል የሚለው ነገር በጥናት ላይ የተመሰረተ ስራዎችን አስቀድሞ መስራት ችለናል። ከዚህ አንጻር በተለይም ካሉን በክልል ውስጥ ካሉን 41 የገጠር ወረዳዎች ውስጥ በተወሰኑ በ34 ወረዳዎች አካባቢ ላይ በተወሰነ ደረጃ የመሬት መንሸራተት ሊያጋጥመን ይችላል የሚል ነገር ለይተናል። በእነዚህ ወረዳዎች ውስጥ ደግሞ አንድ 227 በሚሆኑ ቀበሌዎች ላይ እንደዚሁ በቀበሌዎች ውስጥ ምናልባት የሰዎች አሰፋፈርን ተከትሎ በየቀበሌው ኪስ ኪስ ቦታዎች ላይ የተጋላጭነት ደረጃውን ለይተን ይሄን ማወቅ የቻልንበት ሁኔታ ነው ያለው። ይሄ ከተለየ በኋላ እንግዲህ የዝናብ ሁኔታውን እየተከተል ምናልባት ዝናብ ሁኔታው የራሱን የአዘናብ ስርዓቱን ተከትሎ የሚዘንብ ከሆነ እንደ መልካም ነገር ነው የሚወሰደው። ምክንያቱም የእርሻ ጊዜ ከመሆኑ ጋር ተያይዞ፣ ግን የዝናብ ስርጭቱ ምናልባት መጠኑ እየጨመረ የሚመጣ ከሆነ እንደተባለው መሬት መንሸራተትን ሊያስከትል ስለሚችል ተጋላጭ በሆኑ አካባቢዎች ላይ ያሉ ሰዎችን የማስጠንቀቅ መልእክት የማድረስ ጥንቃቄ እንዲያደርጉ ምልክቶችን ሲያዩ ከቦታቸው እንዲሸሹ፣ ይሄ የሚደረግበት ምክንያት በሰው ሕይወትና በንብረት ላይ ጉዳት እንዳያስከትል የጥንቃቄ ስራዎችን የመከላከል ስራዎችን መስራት የሚጠበቅብን ከመሆኑ ጋር ተያይዞ እነዚህ ስራዎች በስፋት ተሰርተዋል። በመስራታችንም እንደተባለው አሁን ጅምር ላይ እንደመሆናችን የተወሰኑ የጉዳት ሁኔታዎችን ቢታዩ በሰው ሕይወት ላይ የደረሰ ጉዳት የለም። በንብረት ላይ ያን ያክል የከፋ ጉዳት የደረሰበት ሁኔታ የለም። ለምን? አስቀድሞ የተሰሩ ስራዎችን መነሻ በማድረግ ሰዎች ከአካባቢው እንዲሸሹ የማድረግ፣ ከቤት እንዲወጡ የማድረግ፣ የዝናብ ሁኔታውን እያዩ ራሳቸውን እንዲጠብቁ የማድረግ ስራዎች ተሰርተዋል ማለት ነው። ስለዚህ ይሄ አሁንም የዝናብ ጊዜ ወይም የክረምት ዝናብ በእኛ ክልል እስከ ጥቅምት አጋማሽ ድረስ ስለሚዘልቅ ስለዚህ የጥንቃቄ ስራው አሁንም በተደራጀና በተጠናከረ መንገድ እየተሰራ የሚዘልቅ ይሆናል። እንግዲህ ይሄም ሆኖ ተጋላጭ ናቸው ያልናቸው ወደ 3438 የሚሆኑ አባወራዎች እማወራዎች አሉ። እነዚህ አካባቢዎች ላይ ደግሞ የቅርብ ክትትልም እየተደረገ በየደረጃው ባለው መዋቅር አሁንም ሰዎቹን የማስገንዘብና የከፋ ነገር የዝናብ ሁኔታው እየጨመረ ለተከታታይ የሚዘንብ አይነት ከሆነ በአካባቢ ያለው የመሬት መሰነጣጠቅ ሁኔታዎች የሚታዩ ከሆነ ሰዎቹን ካሉበት ወደ ሌላ ቦታ አውጥቶ የማስቀመጥ ሁኔታዎች ይሰራሉ።
መልካም
ስለዚህ በእኛ በኩል አሁን እየተሰሩ ያሉ ስራዎች በእነዚህ
ዶክተር ለማ ይሰማዎት ከሆነ መልካም ያነሱልን ሀሳብ እንደተጠበቀ ሆኖ ምናልባት በጣም አጠር አድርገው አሁን ላይ እያጋጠሙ ያሉ ችግሮችን በተለይም አካባቢው ላይ ያሉ ሁነቶች በተደጋጋሚ የሚያጋጥሙ ዝናብ የሚያስከትላቸውን ችግሮች በዘላቂነት ለመፍታት እየተሰሩ ያሉ ስራዎችንም እንግዲህ በሌሎች ዘገባዎቻችን በቀጣይ የሚያነሱልን ይሆናል። ካለን ጊዜ አንጻር እዚህ ላይ ልንቋጭ ወደናል። ለጊዜው እጅግ አድርጌ አመሰገንኩኝ።
እሺ፣ እኔም አመሰግናለሁ።
በሲዳማ ክልል በቅድመ መደበኛ ትምህርት ላይ የተጀመረው የትምህርት ተሃድሶ ፕሮግራም የትምህርት ስብራቱን መለየት ያስቻለ መሆኑን የክልሉ ትምህርት ቢሮ ገለጸ። በክልሉ ባለፉት ዓመታት የነበረውን የትምህርት ጥራት ችግር በዘላቂነት ለማስጠበቅ ሁሉንም የማህበረሰብ ክፍሎች ያሳተፈ የትምህርት ንቅናቄ ተግባራዊ ተደርጓል። የሲዳማ ክልል ትምህርት ቢሮ የ2017 ዓ.ም የትምህርት ጉባኤን በሐዋሳ ከተማ እያካሄደ ነው።
የኢትዮጵያ ንግድ ባንክ በመላው ሀገሪቱ በ2 ሳምንት ግማሽ ሚሊዮን ችግኞችን እንደሚተክል አስታወቀ። ባንኩ በዋና መስሪያ ቤቱና በለሚ ኩራ ኢንዱስትሪ ፓርክ የችግኝ ተከላ መርሃ ግብርን አካሂዷል። የኢትዮጵያ ንግድ ባንክ ፕሬዚደንት አቤ ሳኖ የጠቅላይ ሚኒስትር አብይ አህመድን ጥሪ ተከትሎ ባንኩ አረንጓዴ አሻራውን እያሳረፈ መሆኑን አስታውሰው ዘንድሮም በሰባተኛ ዓመቱ ባንኩ በመላው ሀገሪቱ ባሉ ቅርንጫፎቹ ባሉ ሰራተኞቹ ግማሽ ሚሊዮን ችግኞችን ለመትከል እየሰራ ነው ብለዋል። ባንኩ ችግኞችን ከመትከል ጎን ለጎን የመንከባከብ ስራንም እያካሄደ መሆኑንም ገልጿል። በዋና መስሪያ ቤትና በለሚ ኢንዱስትሪ ፓርክ በተካሄደው የችግኝ ተከላ የተሳተፉ ሰራተኞችም አሻራቸውን በማሳረፋቸው መደሰታቸውን ገልጸው የተከሏቸውን ችግኞችን እንደሚንከባከቡም ቃል ገብተዋል። የበለጸገች ኢትዮጵያን ለትውልድ ለማስተላለፍ ችግኞችን ከመትከል ባለፈ በመንከባከብ የአየር ንብረት ለውጥን መከላከል ይገባል ሲሉ የቀርጫንሼ ግሩፕ ምክትል ስራ አስፈጻሚ ግርማ ዴቢሳ ገለጹ። የቀርጫንሼ ግሩፕ አመራሮችና ሰራተኞች ችግኞችን በመትከል አረንጓዴ አሻራቸውን በሸገር ከተማ በገላን ክፍለ ከተማ አኑረዋል። ባለፉት ዓመታት ከ10 ሚሊዮን በላይ ችግኞች ተተክለዋል ሲሉ የቀርጫንሼ ግሩፕ ምክትል ስራ አስፈጻሚ ግርማ ደቢሳ አስታውቀዋል። በዘንድሮውም በመትከል ማንሰራራት በሚለው የአረንጓዴ አሻራ መርሃ ግብር ከ1 ሚሊዮን በላይ ችግኞች ይተከላሉ ብለዋል። ከዚህ ቀደም የተተከሉ ችግኞች አብዛኞቹ የቡና ችግኞች እንደሆኑም ጠቁመዋል። በዘንድሮ መርሃ ግብርም የአቮካዶና የቡና ችግኞች ይተከላሉ ብለዋል። የቀርጫንሼ ግሩፕ በሚቀጥሉት 5 ዓመታት ከ40 ሚሊዮን በላይ ችግኞችን ለመትከል እቅድ መያዙም ተገልጿል። ኢትዮጵያ በተከታታይ ዓመታት እያከናወነች ባለው ችግኝ ተከላ የተፈጥሮ ሚዛንን በመጠበቅ ረገድ አስተዋጽኦ እያደረገ መሆኑ ተገለጸ። የኢትዮጵያ መድን ድርጅት አመራርና ሰራተኞች በመትከል ማንሰራራት በሚል መሪ ሀሳብ የአረንጓዴ አሻራ ችግኝ ተከላ መርሃ ግብርን አከናውነዋል። የድርጅቱ ዋና ስራ አስፈጻሚ አቤል ታደሰ የአረንጓዴ አሻራ መርሃ ግብሩን ባስጀመሩበት ወቅት ባስተላለፉት መልእክት ላለፉት ተከታታይ 5 ዓመታት ቀጣይነት ባለው መልኩ በአንድ አካባቢ ያከናወኑት ባለው ችግኝ ተከላ የአካባቢውን መልክዓ ምድር እየቀየረ መሆኑን ገልጸዋል። ዓለም በአየር ንብረት ለውጥ እየተፈተነችበት ባለበት ወቅት ችግኝ መትከል አማራጭ የሌለው ጉዳይ መሆኑንም በመግለጽ ከመትከል ባለፈ እንክብካቤና ክትትል ማድረግ እንደሚገባም ተናግረዋል። ድርጅቱ በዛሬው ዕለት 15,000 ችግኞችን የተከለ ሲሆን እንደ ሀገር የታቀደውን የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ለማሳካት ሁሉም ዜጋ ሊረባረብ እንደሚገባ የድርጅቱ ሰራተኞች አረንጓዴ አሻራቸውን ባሳረፉበት ወቅት ገልጸዋል። ሪፍት ቫሊ ዩኒቨርሲቲ በተለያዩ ሙያዎች በአዲስ አበባና ሸገር ሲቲ ካምፓሶች ያስተማራቸውን ከ11 ሺህ በላይ ተማሪዎችን አስመረቀ። በምረቃ ስነ ስርዓቱ ላይ በሕዝብ ተወካዮች ምክር ቤት የሰው ሀብት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢና የከፍተኛ ትምህርት ቦርድ ሰብሳቢ ዶክተር ነገሪ ሌንጮ፣ ኢንጂነር ኤባ ገርባ የኦሮሚያ ስራ ፈጠራና ክህሎት ቢሮ ኃላፊ፣ የሪፍት ቫሊ ዩኒቨርሲቲና እህት ኩባንያዎች መስራችና ኃላፊ እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በስነ ስርዓቱ ላይ የተገኙት በሕዝብ ተወካዮች ምክር ቤት የሰው ሀብት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢና የከፍተኛ ትምህርት ቦርድ ሰብሳቢ ዶክተር ነገሪ ሌንጮ ትምህርት የለውጥ መሳሪያ ነው፣ የጥላቻ የጦርነትና የኋላ ቀርነትን በር በመዝጋት ለተሻለ እውቀትና ብልጽግና መነሳት ያስፈልጋል ብለዋል። የዩኒቨርሲቲው ባለቤትና ዋና ስራ አስኪያጅ ድንቁ ደያሳ ለተመራቂ ተማሪዎች እንኳን ደስ አላችሁ በማለት ለሀገር የጣለባችሁን አደራ በታማኝነት እንድትወጡ አደራ ብለዋል። ዘገባው የሪፖርተራችን ሜሮን ምትኩ ነው። የውጭ ዜና። በጋዛ እየታየ ያለው ሰብአዊ ቀውስ ከገደብ የዘለለ ነው ሲል ዓለም አቀፉ የቀይ መስቀል ማህበር አወገዘ።
በጋዛ እየተከሰተ ያለው የሰዎች ሰቆቃና ክብር መጓደልም ከሕግም ሆነ ከሞራል አንጻር ተቀባይነት የሌለውና ምንም አይነት አመክንዮ የማይገልጸው መሆኑንም ዓለም አቀፍ ማህበሩ ገልጿል። በጋዛ እየተስተዋለ ያለው ሰብአዊ ቀውስ ዓለም ላይ ያለው የሞራል ነጸብራቅ ነው ያለው ማህበሩ በጋዛ 350 ሰራተኞች ቢኖሩትም እነሱም ቢሆኑ ባለው የምግብና የመድኃኒት አቅርቦት እጥረት የቀውሱ ሰለባ መሆናቸው እንዳልቀረ አስታውቋል። እንግሊዝም በጋዛ በተከሰተ ቀውስ አስቸኳይ ሕክምና እርዳታ የሚሹ ህጻናትን ከጋዛ ለማስወጣት ማቀዷ ተሰምቷል። የሕክምና ቁሳቁሶችን የጫኑ 6 መኪኖችን በዩኒሴፍ በኩል ወደ ጋዛ ለማስገባት ዝግጅት ስለመደረጉም የፍልስጤም ጤና ሚኒስቴር አስታውቋል። መድኃኒቶቹ በጋዛ ለሚገኙ ሆስፒታሎች የሚከፋፈል ይሆናልም ተብሏል። ክቡራን ተመልካቾቻችን የዛሬው የቀን 7 ሰዓት ዜናዎቻችን እነዚህ ነበሩ። በያላችሁበት ውብ ቀን ይሁንላችሁ። ብሩክ ተስፋ የነበርኩኝ። ሰላም ሁኑ።